ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጥም የምንቸት አብሽ ወጥ በሸክላ ድስት አሰራር ይሆናል። በጣም ትወዱታላችሁ። በመጀመሪያ ለቻናል አዲስ የሆናችሁ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። የሁል ጊዜ ተከታታዮቼም ሁሌም ከጎኔ በመሆን ስለምታበረታቱኝ አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። የምንቸት አብሽ ወጡን ለመስራት ሽንኩርት፣ ቀይ ሽንኩርት ከትፌ አዘጋጅቻለሁ። ደቀቅ አድርጌ ነው የከተፍኩት። ያው ብዛት እንደየፍላጎታችሁ መጠቀም ትችላላችሁ። እኔ ወደ 5 መካከለኛ ራስ የሚሆን ሽንኩርት ነው የተጠቀምኩት። አሁን እንደምታዩት ሽንኩርቱን እያበሰልኩት ነው ያለሁት በራሱ ውሃ። አሁን ሽንኩርቱ እየበሰለልኝ ነው። ዘይት ጨምራለሁ። ዘይት አላበዛም፣ አነስ አድርጌ ነው የምጨምረው። ያው በኋላም ላይ ቅቤ ስለምጨምር አሁን በዘይቱ ትንሽ ጠበስ ጠበስ እናደርገዋለን። ያው የምሰራው ወጡን በሸክላ ድስት ነው፣ የአገር ቤት የሸክላ ድስት ነው። ያው ወጥ በጣም ያጣፍጣል፣ ቆንጆ ነው። አሁን በርበሬ ጨምራለሁ። ያው በርበሬ ይበቃኛል ብዬ የማስበውን ያህል ነው የምጨምረው። እንዲያንሰው አልፈልግም፣ እንዲበዛም አልፈልግም። መካከለኛ የሆነ መጠን ነው የምጠቀመው። ትንሽ ነጣ ያለ ስለመሰለኝ ትንሽ በርበሬ እንደገና እጨምርበታለሁ። ያው እሳቱን ቀነስ አድርጌ ነው እዚህ ጋር በርበሬውን እያቁላላሁ ያለሁት። ምክንያቱም ያው የሸክላ ድስት አንዴ ከጋለ ያው አይቀዘቅዝም አይደለ? ስለዚህ እሳቱን ቀነስ አድርጌ ነው ማለት ነው በርበሬውን የማበስለው። ያው በደንብ ማቁላላት አለብን ቆንጆ ጣዕም እንዲኖረው የምንሰራው የምንቸት አብሽ ወጥ። እዚህ ጋር ውሃም በትንሹ ጠብ እያደረጋችሁ ማቁላላት ትችላላችሁ። አሁን የጨመርኩት ደግሞ ወደ አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ነው። ትንሽዬ ኮረሪማ እንጨምራለን። አሁን እዚህ ጋር ደግሞ ከሙን አለኝ። በጣም በትንሹ አደርግበታለሁ። በጣም ነው ወጡን የሚያጣፍጠው። እናንተም ጨምራችሁ የማታውቁ ከሆነ ሞክሩት። በጣም ቆንጆ የሆነ ጣዕም ያመጣልናል። አሁን እንደምታዩት በርበሬውን እያቁላላሁ ነው ያለሁት፣ ምክንያቱም ቆንጆ የሆነ ወጥ እንዲሆንልን መብሰል አለበት። አሁን በርበሬ በደንብ ከተቁላለልኝ በኋላ ቲማቲም የተፈጨ ጨምራለሁ። የተጠቀምኩት fresh ቲማቲም ነው። ተልጦ የተፈጨ fresh የሆነ ቲማቲም ነው ያደረግኩት። ቲማቲም ያደረግኩት ወደ 3 መካከለኛ ይሆናል። እንደምታዩት ቲማቲሙን አበስለዋለሁ። ያው በደንብ ቆንጆ በሆነ ሁኔታ ነው መብሰል ያለበት፣ ምክንያቱም ቆንጆ የሆነ ጣዕም እንዲያመጣልን። እዚህ ጋር እኔ ምንም አይነት ውሃ አላደርግም ማለት ነው። ምንቸቱን ስሰራ አሁን የተፈጨውን ስጋ እጨምራለሁ። ያው የተፈጨውን ስጋ የጨመርኩት ያው ቆሌቱ በደንብ ከበሰለልኝ በኋላ ነው። ቲማቲሙ ከበርበሬው ጋር ከሁሉም ጋር በአሪፍ ሁኔታ ከተዘጋጀ ወይም ዝግጁ ከሆነ በኋላ ነው ያደረግኩት። ያው ስጋው እንደ አንድ ላይ እንዳይያዝባችሁ የተፈጨውን ስጋ እንደጨመራችሁ ቶሎ ብላችሁ በደንብ ማለያየት ወይም ማማሰል አለባችሁ። ምክንያቱም ስጋው የተፈጨ ስለሆነ የመቋጠር ባህሪ ሊኖረው ስለሚችል ማለት ነው። እና እንደዛ እንዳይሆን በደንብ አድርጋችሁ ቶሎ ብላችሁ ማማሰል እና ስጋውን ማለያየት አለባችሁ። ያው እኔ ስጋውን እቤት ነው የፈጨሁት። እንደምታዩት ከስጋው ጋር በደንብ አድርጌ አንተከትከዋለሁ። ምንም ውሃ እንዳልኳችሁ አላደርግበትም እኔ። እናንተ ከፈለጋችሁ ውሃ ማድረግ ትችላላችሁ። እኔ ግን የፈለግኩት በእንደዚህ አይነት መልኩ ነው። አሁን ጨው ጨምራለሁ። ያው ክሽን ያለች ቆንጆ የምንቸት አብሽ ወጥ እንዲሆን ስለፈለግኩ ነው ምንም ውሃ ያላደረግኩት። ያው ቲማቲም ስላለው ያው የቲማቲም ውሃ እንደምታዩት በቂ ነው ለኔ። አሁን ቅቤ ጨምራለሁ። ያው ምንቸት አብሻችን እየደረሰ ነው። እንደምታዩት መልኩ ራሱ በጣም ነው የሚያምረው። ሽታውማ ልዩ ነው። በጣም ደስ ይላል። ያው በሸክላ ድስት ደግሞ ሲሆን ይለያል። አሁን የጨመርኩት መከለሻ ቅመም ነው። ያው ወደ መጨረሻው ላይ ስለሆነ ያው እዚህ ጋር እንቁላል ቀቅላችሁ ማዘጋጀት አለባችሁ ወጡን ስትሰሩ ማለት ነው። አሁን እንደምታዩት በጣም ነው የሚያምረው። በጣም ሲያዩት ራሱ ደስ ይላል። እዚህ ጋር እኔ 4 እንቁላል ነው ቀቅዬ ያዘጋጀሁት። አሁን እንደዚህ መሀሏን እንደዚህ ከፈል ከፈል እያደረግን በቢላዋ እንጨምረዋለን። ያው ቁሌቱ ውስጡ ወጡ እንዲገባ እንደዛ ሲሆን አሪፍ ጣዕም ይኖረዋል። እንደዚህ እናደርግና አሁን ከወጡ ጋር ለአንድ ለ3 ደቂቃ አንድ ላይ እንዲንተከተክ አደርገዋለሁ። ምክንያቱም ያው እንቁላሉ ነጭ እንዳይሆንብን እንደገና ቆንጆ ጣዕምም እንዲኖረው እንደዛ እናደርገዋለን። ያው የሸክላ ድስትም ቶሎ አያቀዘቅዝም። እንደዚህ አድርገንም እናቆየዋለን። ጥሩ ነው። እንደምታዩት ቆንጆ የሚያምር በጣም የሚጥም የምንቸት አብሽ ወጥ ሰርቻለሁ። ያው በሸክላ ድስት ሲሆን ደግሞ በጣም ይጥማል። አሁን በእንደዚህ አይነት መልኩ ወደ ገበታ እያቀረብኩት ነው። ያው ወፈር ያለ ነው፣ ምንም አይነት ውሃ ስላላደረኩበት። እንደምታዩት በጣም ነው የሚያምረው። ቆንጆ ሁኔታ ነው የሰራሁት። ያው ክሽን ያለ የምንቸት አብሽ ወጥ ነው። Wow! የጣዕሙን ነገር ልነግራችሁ አልችልም። በጣም ነው የሚጣፍጠው። ልዩ ነው። በጣም ይጥማል። እና እናንተም ሰርታችሁ ሞክሩት እላለው። Like እያደረጋችሁ ብትተባበሩኝ በጣም ደስ ይለኛል። እጅግ በጣም አመሰግናለሁ ውድ ተመልካቾቼ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።